የጠቅላይ ሚኒስትር ጽሕፈት ቤት ማሳሰቢያ በበኃይሉ ሚዴቅሳ ፍስሐ ጽዮን። ከትናንት በስቲያ አመሻሽ ላይ የጠቅላይ ሚኒስትር ጽሕፈት ቤት ከሐሰት ዜናና ከጥላቻ ንግግሮች እንቆጠብ በሚል ርዕስ አጭር ማሳሰቢያ አስነብቦን ነበር። በእርግጥም በአሁኑ ወቅት የኢትዮጵያ ለመረጋጋት ምንጭ ይሄው የሐሰት ወሬና አሉባልታ እንዲሁም አግላይ ንግግር ነው። በዚህም ሰዎች ብዙ ጥፋት አስተናግደዋል። ደብረ ማርቆስ ላይ በስንት ሚሊዮን ብር የተገነቡ ሆቴሎች በጥቂት ደቂቃዎች ውስጥ ዶግ አመድ ሆነው የቀሩት በዚሁ በሐሰት ዜና ነው። አቶ በረከት እዚህ ሆቴል አርፈዋል በሚል በተሰራጨ ሐሰተኛ አሉባልታ ነው ያ ሁሉ ንብረት የጠፋው። እናም የጠቅላይ ሚኒስትር ጽሕፈት ቤት በፌስቡኩ ላይ ያወጣው ማሳሰቢያ ተገቢነት አለው። በዚህ የለውጥ ወቅት ግጭት በመቀስቀስና ብጥብጥ በማንገስ የሕዝብ መፈናቀልና ስቃይን ለማባባስ ከፍተኛ ጥረት በመደረግ ላይ ነው ያለው ማሳሰቢያው፣ አንዳንድ ኃላፊነት የጎደላቸው ግለሰቦች በተለይም በማህበራዊ ሚዲያዎች የሐሰት ዜናዎችና የጥላቻ ንግግሮችን በስፋት በማሰራጨት ስሜት በመኮርኮር ላይ ይገኛሉ ብሏል። እንዲህ ያሉ ሐሰተኛ ዜናዎችን በዚህ 3ና 4 ቀን የተፈጸሙ ጉዳዮችን ብቻ አንስተን እንመልከት። የዛሬ 4 ቀን ቦሌ አካባቢ በሰፈር ወጣቶች መሃል የተፈጠረን ግጭት በአዲስ አበባና በኦሮሚያ ወጣቶች መሃል የተከናወነ አድርጎ በማቅረብ ጉዳዩን ወደ ብሔር ግጭት ለማሳደግ የሚጣጣሩ ሰዎች ነበሩ። ጉዳዩ ግን ፖሊስ እንዳለው የሰፈር ጎረምሶች የፈጠሩት እንጂ ፖለቲካዊ ዓላማ ያልነበረው ተራ የሰፈር ጸብ ነበር። ሁለተኛው ምሳሌ ደግሞ ራሳቸው ጠቅላይ ሚኒስትሩ ላይ የተከፈተ ነበር። ጠቅላይ ሚኒስትሩ በጌዲዮ በነበራቸው ጉብኝት አንዲት ተፈናቃይ ሴት የእርሶ መሾም ከተነገረ ጊዜ አንስቶ ሰላም አላገኘንም ብላ የሰጠችውን አስተያየት ጠቅላይ ሚኒስትሩ በእኔ መሾም ምክንያት ከተፈናቀልሽ እኔ ስለቅ ትመለሻለሽ ብለው ቀለዱባት የሚለውን አሉባልታ ሲያናፍሱ እያየን ነው። ዋና ዋናዎቹ አክቲቪስቶች። በቦታው ተጉዞ ከነበረ ጋዜጠኛ እንደተረዳሁት ግን የሴትየዋም የጠቅላይ ሚኒስትሩ መልስ ያለ አግባብ የተወሰደ ነው። ጠያቂዋ ረጅም ዓመት ሲፈናቀሉ እንደነበር፣ ከጠቅላይ ሚኒስትር አብይ መምጣት በኋላ ደግሞ መፈናቀሉ በጣም እንደባሰ፣ ጠቅላይ ሚኒስትር አብይ ከተመረጡም በኋላ ይሄ ነገር እንደተባባሰ ተናገረች። ጠቅላይ ሚኒስትሩም ከሰዎች መሾምና መሻር ጋር ጉዳዩ እንደማይገናኝ ተናግረው ያ ቢሆን ኖሮ እኔ ከመሾሜም በፊት መፈናቀል ሊኖር አይችልም ነበር አሉ። ቀጥለውም ጉዳዩ ከአስተሳሰብና ከዘረኛ አመለካከት የሚመነጭ መሆኑን አወሱ። የፖለቲካ ነጋዴዎች ግን ጠቅላይ ሚኒስትሩ ያላሉትን አሉ ብለው በማህበራዊ ሚዲያ ሲያሰራጩ ከረሙ። እንዲህ ያለው ነገር ፖለቲካን የሚያሳንስ፣ ሰላማዊ የፖለቲካ ትግልንም የሚያኮስስና ሰዎችን ለመጠፋፋት የሚዳርግ ነው። ጉዳዩ ደግሞ በተናበቡ ሰዎች ይሁነኝ ተብሎ የሚሰራ ይመስላል። ለዚያም ሳይሆን አይቀርም ጽሕፈት ቤቱ ይህንን የታቀደና የተደራጀ ዘመቻ ዓላማ ያልተረዱ ወገኖች ተነካብኝ ያሉትን ወገን ሳያጣሩ በሚሰጡት አጸፋ ምላሽ ወደ ግጭት ሲያመሩና ሲተናኮሱ ይስተዋላል ያለው። አስገራሚው ነገር ይህንን ቀውስና ብጥብጥ የሚፈጥር ጽሑፍ የሚጽፉት ዋና ዋናዎቹ ሰዎች አንድም በገዢው ፓርቲና በመንግስት ደሞዝ ተከፍሏቸው በቢሮክራሲ ውስጥ ያሉ ወይም ክልሎች ገንዘብ ቆርጠውላቸው አጀንዳም ሰጥተዋቸው የሚሰሩ ናቸው። የጠቅላይ ሚኒስትር ጽሕፈት ቤት ይህን ጉዳይ ከተረዳው አንዳች እርምጃ ይወስዳል ተብሎ ይጠበቃል። ምክንያቱም በሕዝብ ገንዘብ ተቀጥረው ሕዝብን ለማባላት ያኮበኮቡ የመንግስትና የኢህአዴግ ተቀጣሪዎች አሉና ነው። ከዚህም በተጨማሪም ቋሚ አድራሻ ያላቸው፣ ማንነታቸው በደንብ የሚታወቅ፣ አጀንዳቸውም ግልጽ የሆነ ብጥብጥ ደጋሽ አክቲቪስቶች ብዙ ቦታ አሉ። ይሁን እንጂ አንዳንዶቹ ለክልል ባለስልጣናትና መንግስት ባላቸው ቅርበት፣ ሌሎቹ ደግሞ ለፌዴራል መንግስቱ ባላቸው ድጋፍና የለውጥ ኃይል ነኝ በሚል ሰበብ ምክንያት ይመስላል ተጠያቂ ሲሆኑ አልታየም። እናም መንግስት እንዲህ ያሉ ነገሮችን በዘላቂነት ለመፍታት በህዝቦች መሃል መቃቃርና መጠራጠርን የሚያነግሱ ሰዎችን ያለ ምህረት ሊቀጣ ይገባዋል። ለዚህም ህግ ማበጀት ያስፈልጋል። መጪው ጊዜ ምርጫ እንደመሆኑ መጠን ይህንን ጉዳይ ከወዲሁ ፈር ማስያዝ ያስፈልጋል። ያ ካልሆነ በሚቀጥለው ዓመት ዋናው ብጥብጥ የሚጠራው በእነዚሁ አክቲቪስት ነን ባዮች ነው እላለሁ። አበቃው።